አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ኢንሻአላህ በዚህ ቪዲዮ የተወሰኑ መሰረታዊ የሆኑ የተጅዊድ ትምህርቶች ኢንሻአላህ እንማራለን። እነዚህም መድ፣ ጉና፣ ሐረካ። እነዚህ ቃላቶች ከዚህ በፊትም ሰምተናቸው ይሆናል። ቁርአን ሲቀራ ይህ በመድ ነው፣ መድ አለው፣ ይህ የሚያክል ይሳባል፣ ይህ የሚያክል ሐረካ ይሳባል፣ ይህ ቃል በጉና ይነበባል እንላለን። መድ፣ ጉና፣ ሐረካ ማለት ምን ማለት ነው የሚለው ኢንሻአላህ እናያለን። እነዚህ ያው መሰረታዊ ትምህርት ነው። ለወደፊት ደግሞ እነዚህን የዛሬውን ትምህርት ተጠቅመን ደግሞ የበለጠም በተወሰነ ደረጃ ጠለቅ ባለ ሁኔታ ኢንሻአላህ እንማራለን። ሌላ ደግሞ በዚህ ቪዲዮ የምንማረው ኑን እና ሚም ሸዳ ሆነው በሚመጡበት ሰዓት እንዴት ነው የሚነበቡት፣ ህጋቸው ምንድን ነው የሚለው ኢንሻአላህ እናያለን። ቀጥታ ወደ ቪዲዮ ከመግባቴ በፊት ለዚህ ዩቲዩብ ቻናል ለመጀመሪያ ጊዜ ይህን ቪዲዮ ከሆነ የምታዩት የምጠይቃችሁ ወደ ቻናሉ ገብታችሁ upload ያደረግኳቸውን ቪዲዮዎች ከመጀመሪያ ጀምራችሁ የአረበኛ ፊደሎች በትክክለኛ እንዴት ነው የምናወጣው፣ ፋቲሓ አስታክለን እንዴት ነው የምንቀራው፣ እንደዚህ የተወሰኑም ሁለት ነው የተጅዊድ ትምህርቶች ተምረናል። የቀልቀላ ፊደሎች፣ ሁሌ የሚወፍሩ ፊደሎች አሉ። ስለዚህ እነሱን ተምራችሁ ከዛ ወደዚህ ብትመጡ ነው የሚሻለው። ቪዲዮዎች ብዙ አይደሉም እና ኢንሻአላህ የበለጠ ተጠቃሚ የምትሆኑበት ከመጀመሪያ ጀምራችሁ በተከታተሉ ነው። ኢንሻአላህ ቀጥታ ወደ ትምህርቱ ገባለሁ። በመጀመሪያ መድና የመድ ፊደሎችን እናያለን። መድ ማለት ምን ማለት ነው? መድ ቋንቋዊ ፍቺ ያለው ከዛ ሸሪዓዊ ፍቺ ያለው በተጅዊድ ደረጃ ማለት ነው። መድ ማለት በቋንቋ መለጠጥ፣ መዘርጋት ወይንም በእንግሊዝኛ stretching የሚለውን ትርጉም ይይዛል። ለምሳሌ በአረብኛ مد يدك من فضلك ካለ አንድ ሰው እባክህን እጅህን ዘርጋ። ስለዚህ በዚህ አባባል ዘርጋ የሚለውን ይይዛል ማለት ነው። መዘርጋት፣ መለጠጥ ይሆናል። ይህ ቋንቋዊ ፍቺ ነው። ነገር ግን በተጅዊድ ያለው ትርጉም ምንድን ነው? ይሄ መድ ነው፣ ይሄ በመድ ይሳባል፣ ይሄ የሚያክል መዱ ይሄ የሚያክል ይሳባል ስንል ቁርአን ስንቀራ የመድ ፊደሎችን በመጠቀም ድምፅን ማርዘም፣ ይህ ነው በተጅዊድ እኛም የምንይዘው። አሁን ቁርአን ስንቀራ ይሄን በተጅዊድ ያለውን ትርጉም ነው ማለት ነው። ቋንቋዊ ፍቺውም መለጠጥ መዘርጋት ነው። በቁርአንም ስንቀራ እንደዛ ነው። ግን የመድ ፊደሎችን ተጠቅመን እነዚህ መሳሪያ ናቸው። መድ እንዲኖር የሚያደርጉት እነዚህ ናቸው። እንድንስበው የሚያደርጉን የመድ ፊደሎች ናቸው ማለት ነው። እነሱንም እናያለን ኢንሻአላህ። ለምሳሌ ወአማ መን ጃአከ የስዓ። አሁን እንደዚህ ስቀራ ማ ትንሽ ስቤዋለሁ። ከዛ ጂምን ደግሞ በጣም ነው የሳብኩት። ከዚህ አንጻር ጃአከ። አሁንም እዚህ ጋር ከአነሁም የውመ የረውነሃ ለም የልበሱ ኢላ ዓሽየተን አው ዱሓሃ። ይህ ነው። እዚህ ጋም የልበሱ ስቤዋለሁ። እዚህ ጋም ለምሳሌ ነሃ ትንሽ ስቤዋለሁ። እነዚህ ቁርአን ስንቀራ የመድ ፊደሎችን በመጠቀም ድምፅን ማርዘም፣ እነዚህን ያረዘምኳቸው ትንሽም ይሁን ረጅምም ይሁን አጠር ያለም አረዛዘም ይሁን ረጅምም ይሁን ማለት ነው። ይህ ምን ይባላል? መድ ይባላል በተጅዊድ ማለት ነው። እሺ ከላይ የመድ ፊደሎችን በመጠቀም ብዬ ነበር። የመድ ፊደሎች ማን ናቸው ከተባለ የመድ ፊደሎች በቁርአን ሶስት ብቻ ናቸው። በቃ እነዚህ ናቸው መሳሪያዎቻችን እንድንሰው የሚያደርጉን። የመጀመሪያው ስኩን የሆነች አሊፍ ፈተሓ የሆነ ፊደል ቀድሟት ሲመጣ፣ ስኩን የሆነች አሊፍ ፈተሓ ከስራ ደማ የሌላት ማለት ነው። ስኩን የሆነች ከስራ ፈተሓ እና ደማ ሐረካ የሌላት አሊፍ ትመጣና ከሷ በፊት ግን መስፈርቱ ምንድነው? ከሷ በፊት ፈተሓ የሆነ ፊደል መምጣት አለበት። አለበዚያ አይደለ አትሆንም፣ መድ አትሆንም ማለት ነው። ለምሳሌ አልቃሪዓ አሊፍ ለምሳሌ ስኩን የሆነች አሊፍ ነበር ያልነው። እዚህ ጋር አሊፍ አለች፣ ፈትሐ የላትም፣ ከስራ የላትም፣ ደማ የላትም፣ ሐረካ የላትም። እሺ፣ ስለዚህ ስኩን የሆነች ናት። እሺ፣ ሁለተኛው መስፈርት ምነው? ፈትሐ የሆነች ነው የሚለው። ፈትሐ የሆነ ፊደል ቀድሞ ሲመጣ ከስራ ደማ ሳይሆን ፈትሐ። ስለዚህ እዚህ ጋር ቃፍ አለ፣ ቀድሟት የመጣው ፈትሐ ነው። ስለዚህ መስፈርቱ ተሟልቷል። ስለዚህ እቺ አሊፍ መድ ናት ማለት ነው። አሊፍ መድ ትባላለች። ስለዚህ ቃው ይሳባል። ቃ ቃ አልቃሪዐ አልቃሪዐ መስፈርቱን አሟልታለች። እዚህ ጋም
ولا يحض على طعام المسكين
ስንል ወላ ስል እዚህ ጋር አሁንም እዚህ ጋር አሊፍ መታለች። መድ አሊፍ ስኩን ናት። ፈትሐ ደማ ከስራ የላትም። ቀድሟት የመጣው ደግሞ ላም ነው። ላም ደግሞ ፈትሐ ነው። ስለዚህ መስፈርቱ ተሟልቷል። ስለዚህ እቺ አሊፍ አሊፍ መድ ናት ማለት ነው። ከዛ ላሙ ይሳባል። ወላ ወላ ትንሽ እንስበዋለን። እሺ፣ እዚህ ጋርም አላ ስል አሁንም አሊፍ በትንሽ እቺም አሊፍ ናት። ትንሽ በትንሽ የሆነው ቀድሟት የመጣው አሁንም ላም ፈትሐ ነው። ስለዚህ አሁንም አሊፍ መድ ናት ማለት ነው። ጣዓም ስል እዚህ ጋርም አሁንም ጣዓ ጣዓ እንስበዋለን። እሺ፣ ሌላም እዚህ ጋር
وما أدراك ما الحطمة።
ወማ አሁንም እዚህ ጋር አሊፍ መድ መታለች። አሊፍ ስኩን ናት። ቀድሟት የመጣው ሚም ፈትሐ ነው። ስለዚህ መስፈርቱ ተሟልቷል። ከዛ ይሳባል ማለት ነው። ይህ ለምንድኛው እዚህ ጋር ለምን አጠረ፣ እዚህ ጋር ለምን ረዘም የሚለው ይህን ህጉን ለወደፊት እንማራለን። ግን አሁን አሊፍ መድ የምትባለው የትኛዋ ናት የሚለውን ብቻ ነው ማወቅ ያለብን በዚህ ትምህርት ኢንሻአላህ።
وما أدراك ما الحطمة።
ስለዚህ እዚህ ጋም ወማ እንድናደርገው ያደረገን መሳሪያ ማን ነው? አሊፍ አሊፍ ናት ማለት ስኩን የሆነች አሊፍ። እሺ፣ ወማ አድራከ ስልም እዚህ ጋር ትንሽ አሊፍ መታለች። ስኩን ደማ ፈትሐ ከስራ የላትም፣ ስኩን ናት። ስለዚህ አሊፍ ስኩን ናት። ቀድሟት የመጣው ደግሞ ራ ነው። ራ ፈትሐ ነው። ስለዚህ አሁንም አሊፍ መድ ናት እንላለን ማለት ነው። እንድንስበው ትጠቅመናለች። ራውን እንድንስበው ያደረገችን አሊፍ መድ ናት ማለት ነው። እዚህ ጋር ሚሙ እንድንስበው ያደረገችን አሊፍ መድ ናት ማለት ነው። ስለዚህ መሳሪያችን ናት። ሁለተኛው መሳሪያችንስ ማን ነው ከተባለ ስኩን የሆነችው ዋው እንደዚህ ማለት ነው። ደማ የሆነ ፊደል ቀድሟት ሲመጣ ለዋው ማን ነው? ደማ ነው። ለአሊፍ ፈትሐ ነው ቀድሞት የሚመጣው። እሺ፣ ምሳሌ እንይ።
إلا الذين آمنوا آمنوا
ስል እዚህ ጋር ዋው መጣች፣ ስኩን የሆነች ደማ ፈትሐ ከስራ የላትም። ቀድሟት የመጣው ኑን ደማ ነው። ስለዚህ መስፈርቱን አሟልቷል። ስለዚህ እቺ ዋው ምንድናት ማለት ነው? ዋው መድ ናት ማለት ነው። ስለዚህ የመሳቢያ መሳሪያችን ናት። እዚህ ጋር ኑ ትንሽ እንስበዋለን።
آمنوا
ኑ። እሺ እሺ፣ እዚህ ጋርም ሌላ እንይ።
فجعلهم كعصف
መእኩል። እዚህ ጋርም መእኩል ስል ሳብኩት፣ ካፉን ሳብኩት። ለምን? ዋው ስኩን ሆና መጣች። ቀድሟት የመጣው ደግሞ ካፍ ደማ ነው። መስፈርቱ ተሟልቷል። ስለዚህ እቺ ዋው የመሳቢያ መሳሪያችን ናት። ዋው መድ ትባላለች ማለት ነው። እሺ፣ ካፍ ደማ ለዋው ካፍ ደማ ባይሆን ኖሮ ከስራ ቢሆን ኖሮ መድ አትሆንም ነበረ። እሺ፣ ሌላ ደግሞ ሶስተኛው መሳሪያችን ማነው? ስኩን የሆነች ያ እንደዚህም ትጻፋለች። ሁለት ነጥብ ከስር አላት። አንዳንዴ ደግሞ ያለ ነጥብ ሁለት ነጥብ ሳይኖራትም ትመጣለች። እሷን ደግሞ ከስራ የሆነ ፊደል ቀደሟት ሲመጣ ያኔ የመድ መሳሪያችን ትሆናለች ማለት ነው። የመሳቢያ መሳሪያችን ትሆናለች። እሷ ደግሞ ያ መድያ ትባላለች። ያ መድ ትባላለች። ለምሳሌ
الذين هم يراءون።
እሺ፣ አለዚነ አሁን ያ ጋ ነው የምናየው፣ ሌሎቹን ሳይሆን ያን ነው የምናየው። እዚህ ጋር ያ ስኩን ናት። ፈትሐ ከስራ ደማ የላትም፣ ሐረካ የላትም። ስለዚህ ያ ስኩን ትባላለች። ቀድሟት የመጣው ደግሞ ዛል ከስራ ነው። ስለዚህ መስፈርቱ ተሟልቷል ማለት ነው። ስለዚህ እሷ ምንድናት? ዛልን እንድንስበው ትጠቅመናለች። ስለዚህ ያ መድ ትባላለች። ዛሉ ይሳባል። እንዴት?
الذين
الذين አያችሁ፣ ያው ዛሉን እየሳብኩት ነው። ዚነ ዚነ ትንሽ። እሺ፣ ሌላም
أرأيت الذي يكذب بالدين።
أرأيت الذي አያችሁ፣ እዚህ ጋር አሁን እችኛዋ ያለ እዚህ ጋር ሁለት ነጥብ ነበራት። እዚህ ጋር ግን ሁለት ነጥብ የላትም። ያው በሁለቱም መጣ ማለት ነው። እዚህ ጋር በዚህ፣ እዚህ ጋር ደግሞ ያለ ነጥብ፣ ሁለት ነጥብ ይዞ ሳይመጣ ማለት ነው። ያ እሺ፣ አሁንም ያ መታለች፣ ስኩን ናት። ደማ ፈትሐ ከስራ የላትም፣ ሐረካ የላትም። ቀድሟት የመጣው ዛል ከስራ ነው። መስፈርቱ ተሟልቷል። ስለዚህ እቺ ያ መድ ትባላለች። ዛሉ ደግሞ ይሳባል። አለዚ ዚ ትንሽ። እሺ፣ ከዛስ ዩከዚቡ ቢዲን ስንል አሁንም እዚህ ጋር ያ መታለች፣ ከስራ ፈትሐ ደማ የላትም፣ ስኩን ናት። ቀድሟት የመጣው ዳል ከስራ ነው። ሸዳው ምንም ልዩነት የለውም። ከስራ መሆኑን የሚፈለገው። የአረበኛ ሐረካዎች ስንት ናቸው? ሶስት ናቸው። ከስራ፣ ደማ፣ ፈትሐ እነሱን ነው የምናየው እንጂ እኛው ሸዳ መሆኑ ምንም ለውጥ አያመጣም። እሺ፣ እንዴት ነው የምናነበው? እዚህ ጋር ቢዲን ቢዲን እንስበዋለን ዳሉን ማለት ነው። እዚህ ጋር ትንሽ አንዳንዴ ቁርአን ስንቀራም አራአይተ ለዚ ስንቀራ አርዝመንም ማንበብ እንችላለን ብለን ነበረ። ለምን የሚለው ለወደፊት እናያለን። ግን ዋና አሁን መያዝ ያለብን ይሳባል፣ ዳሉ ይሳባል። ያ ደግሞ የመሳቢያ መሳሪያችን ናት። ያ መድ ትባላለች። ስለዚህ አሊፍ መድ፣ ዋው መድ፣ ያ መድ ሶስቱ መሳሪያችን እነዚህ ናቸው። መስፈርታቸው ደግሞ አሊፍን ፈትሐ ሲቀድማት ስኩኗ ስትመጣ ማለት ነው። ዋው ስኩንን ደግሞ ደማ ሲቀድማት፣ ያ ስኩንን ደግሞ ከስራ የሆነ ፊደል ሲቀድማት ነው ማለት ነው። እነዚህ መድ የሚሉት። እሺ፣ እዚህ ጋር ደግሞ ሌላ አለ።
ኢላፊህም።
ባለፈው ስንማር ሱረቱል ቁረይሽ ኢላፊህም ብዬ ነበር። እችኛው አሁን እንደ ያ ነው የምትነበበው። ሁለቱ ከሁለቱ ለየት ትላለች፣ ግን እንደ ያ ናት። እችም ነጥብ የላትም፣ እችኛውም አይደለችም። ግን አንዳንድ ጊዜ በቁርአን ላይ እንደዚህ ትመጣለች። እቺም እንደ ያ ነው የምትቆጠረው። እሷም ስትመጣ ስኩን ናት፣ ምንም እንትን የላትም። ፈትሐ ዳማ የተጻፈበት ነገር የለም። ቀድሟት የመጣው ከስራ የሆነ ፊደል ነው። ስለዚህ ይሳባል። ኢላፊህም እንደዛ ኢላፊህም አንልም። ኢላፊህም ካል ይሄን ምንም እንደምንም አልቆጠር ነው ማለት ነው። እሷ ስለመጣች ኢ ኢ ብለን እንስበዋለን። እሺ፣ ምን ያህል እንደሚሳቡ፣ ይሄ ምን ያህል እንደሚሳበው፣ ይሄ ምን ያህል እንደሚሳበው የሚለውን ለወደፊት እናያለን። አሁን ግን መድ ምን እንደሆነ በደንብ እንረዳ። የመድ ደግሞ መሳሪያዎቻችን የመድ ፊደሎች እነማን ናቸው የሚለውን ማወቅ አለብን። እሺ፣ የመድ ፊደሎች እነዚህ ሶስቱ የተማርናቸው ያ፣ አሊፍ፣ ያ ስኩን፣ አሊፍ ስኩን እና ዋው ስኩን ማለት ነው። የመድ ፊደሎች መውጫቸው የት ነው? መኽረጃቸው በአረብኛ መኻሪጅ መኽረጅ ይባላል። መውጫቸው ወይም መኽረጃቸው ጀውፍ ጀውፍ ነው። ጀውፍ ብሎ ማለት ደግሞ የአፍና የጎሮሮ ባዶ ስፍራ። እሺ፣ በምስል እስኪ እንየው። እዚህ ጋር ሶስት ምስል አለን። አሊፍ መድ፣ ዋው መድ እና ያ መድ። አሊፍ መድን በሚወጣበት ሰዓት ለብቻው አናወጣው መቼስ ከእንትን ጋር ነው። ለምሳሌ ወማ ስንል አሁን አ ስንል የሚወጣው ይሄ አሁን የመድ ናት ማለት ነው። አሊፍ መድ ናት። መውጫዋ ምላስም አይደለም፣ ጥርስም አይደለም፣ ላይም ታችም አይደለም፣ ጀውፍ ነው። ጀውፍ ብሎ ማለት ይሄ ነው፣ የጎሮሮ እና የአፋችን የባዶ ቦታ ማለት ነው። ላይም ሳይሆን ታችም ሳይሆን ባዶ ቦታ ጀውፍ ይባላል። አየር የሚወጣበት ነው አ ስንል። ስለዚህ መውጫቸው እኛ ቁርአን ስንማር ይሄን ያን ያክል ጠቃሚ አይደለም፣ ግን ለተጅዊድ ፈተና ካለብን ወይም አንድ ሰው ከጠየቀን ያው ለ theory እንዲህ ይጠቅመናል ማለት ነው። ለእውቀት ይጠቅመናል። መውጫቸው ጀውፍ ነው ማለት። ጀውፍ ማለት የጎሮሮና የአፋችን ባዶ ስፍራው ላይም ታችም ሳይሆን ምንም ሳይነካ ባዶ ቦታ ጀውፍ ይባላል። አ ስንል፣ ወማ ስንል አሁን እንደዚህ ነው የሚወጣል ማለት ነው። ሌላስ የዋውን ደግሞ እስኪ እንይ።
ፈጀዐለሁም ከዐስፊን መእኩል።
ኩል ስንል አሁንም አየር ነው የሚወጣው። ስለዚህ መውጫው አሁንም ጀውፍ ነው ማለት ነው። ታችም አይደለም፣ ምላስ ጫፍ አይደለም፣ ምላስ መጨረሻ ላይ አይደለም፣ ጀውፍ ነው፣ ባዶ ቦታ ነው። እሺ፣ በያም እንየው።
አለዚነ ሁም
አለዚነ አለዚነ ወይም ደግሞ እዚህ ጋር ቢዲን ቢዲን ስንል፣ ዲን ስንል የትም አይደለም፣ የት ነው? ምላስም ላይ ሳይሆን ከምላስ የአፋችን ላይኛውም ክፍል ታችኛውም ክፍል ሳይሆን በባዶ ቦታ ነው የሚወጣው ማለት ነው። ስለዚህ የመድ ፊደሎች መውጫቸው ጀውፍ ነው፣ የጉሮሮና የአፋችን ባዶ ቦታ ነው። እሺ፣ ይሄ ለ theory ምናልባት ለወደፊት ፈተና ካለን ኢንሻአላህ እንድናውቀው ያስፈልጋል። እሺ፣ አሁን መድን ካየን በኋላ መድን ምን እንደሆነ ካወቅን አሁን እስኪ ወደ አልጉና ወልሐረካ፣ ጉና ምንድን ነው? ሐረካስ ምንድን ነው? አሁን አንድ መድ ሁለት ሐረካ ይሳባል፣ አራት ይሳባል፣ ስድስት ሐረካ ይሳባል ይባላል። ሐረካ ምን እንደሆነና ጉና ምን እንደሆነ በዚህ እናያለን። ጉና ማለት አሁንም ቋንቋና የተጅዊድ ፍቺ ያለው፣ በቋንቋ ከአፍንጫ ክፍቱ ስፍራ የሚወጣ ድምፅ ነው። አፍንጫችን ሁለት ቀዳዳ አለዋ እና በክፍቱ ማለት በአፍንጫችን ክፍቱ ስፍራ በባዶ ቦታ ማለት ነው የሚወጣ ድምፅ ነው። ለምሳሌ ስንል ለምሳሌ ዝም ብለን እስከ አፍንጫችን ይዘነው ድምፅ ለማውጣት እንሞክር ብለን ያኔ የሆነ ድምፅ አለ እና ያ በቋንቋ ደረጃ ጉና ይባላል። ሙስሊም ያልሆነ ሰው ጉና ምንድን ነው ከተባለ በእንደዚህ ያውቀዋል ማለት ነው፣ አረብኛ ስለሆነ። ስለዚህ ከአፍንጫ ክፍቱ ስፍራ የሚወጣ ድምፅ ጉና ይባላል። በተጅዊድ ግን እኛ አሁን ማወቅ ያለብን በሚምና በኑን ውስጥ የሚገኝ ድምፅ ነው። ለምሳሌ እስኪ አም፣ ማ፣ ሙ፣ ሚ፣ አን፣ ና፣ ኑ፣ ኒ በምንልበት ሰዓት ያለ ድምፅ አለ። ያ ደግሞ ከአፍንጫ ነው የሚወጣው። አም ስንል እስኪ አፍንጫችን ይዘነው፣ እኔም እስኪ አፍንጫዬን ይዤ ያደርጋል። እናንተም አሁን ይህን ስታዳምጡ ሞክሩት እራሳችሁ። አም ስትሉ እስኪ አፍንጫችሁን ያዙት። አም፣ ማ፣ ሙ፣ አፍንጫችን የሆነ ድምፅ አለው። ይህ የሚያሳየው ምንድነው? ማውጣትም ይከብደናል። አም ማውጣት ይከብደናል። አፍንጫችን ሳንጠቀም አፍንጫችን ከዘጋ ነው አም ማ ሙ ማለት አንችልም። ይህ የሚያሳየው ምንድነው? ኑንና ሚምን በማንኛውም ሁኔታ ፈትሐም ሆኑ ደማም ሆኑ ከስራም ሆኑ መድም ሆኑ ይሳቡም በደንብ ይሳቡም በአጭርም ይሳቡም አይሳቡም በማንኛውም ሁኔታ ሚምና ኑን ጉና አላቸው። ጉና እንደውም ብሎ ማለት በሚምና በኑን ውስጥ የሚገኝ ድምፅ ነው። ያም ደግሞ የምናውቀው እስኪ አም ስትሉ የሚወጣ አለ ከአፍንጫችሁ የሆነ ድምፅ አለ የሚል፣ ያ ነው ጉና ማለት። ማ ሙ ሚ በአፍ በከንፈራችን ብቻ ሳይሆን ከአፍንጫችን የሚወጣ ድምፅ አለ። ያ ከአፍንጫችን የሚወጣው ድምፅ ምን ይባላል? ጉና ይባላል ማለት ነው። ስለዚህ ጉና የሚምና የኑን በተፈጥሮ የቃላቶቹ ክፍል ነው። በቃ የነሱ ክፍል እነሱ የተመሰረቱበት ድምፅ ነው ማለት ነው። ስለዚህ መውጫው አፍንጫ ነው ማለት ነው። እሺ፣ የኑንና የሚም ክፍል ነው ማለት ነው። እስኪ በቁርአንም እንይ። ሚምና ኑን አሁን ያለባቸው ፊደሎችን እናያለን።
ሚነል ጂነቲ ወናስ።
ሚነ እዚህ ጋር ሚነ ስንል ሚ በምንልበት ሰዓት ሚ ስለመጣች ብቻ ከስራ ሆነ ስለዛ ሚም ስለመጣች ብቻ በማንኛውም ሁኔታ ጉና አለ ማለት ነው። ሚም ጉና አላት በማንኛውም ሁኔታ። ኑንም እንደዛ ነስ በምንልበት ሰዓት ጉና አለው። እንዳለው ለማወቅ ደግሞ እስኪ አፍንጫችን ይዘነው ነ እንበል።
ነ
ማውጣት ይከብደናል። የሚያሳየው ምንድነው? ኑኑን በምናወጣበት ሰዓት ነ በምንልበት ሰዓት አፍንጫችንም እንጠቀማለን ማለት ነው። ያ መጠቀማችን ከአፍንጫችን የሚወጣው ድምፅ ጉና ይባላል። ሚምንም እንደዛው ሚ በምንልበት ሰዓት ከአፍንጫችን የሚወጣ ድምፅ አለ፣ ያ ጉና ነው። ስለዚህ በተፈጥሮ ሚምና ኑን ያላቸው ከስራም ይሁኑ ፈትሐም ይሁኑ ደማም ይሁኑ የሚወጣ ድምፅ ነው ማለት ነው። የነሱ ክፍል ነው። እሺ፣
ሚነል ጂነቲ
እዚህ ጋርም ኑን መጣለች። አሁንም ኑንን በምናወጣበት ሰዓት አሁንም ጉና አለ በተፈጥሮ። ከዛ ደግሞ
ሚነል ጂነቲ
ይሄ ደግሞ ኑንና አሁን በቀጣይ እንማራለን። ኑንና ሚም ደግሞ ኑንና ሚም ሸዳ ሆነው በሚመጡበት ሰዓት እናጠብቃቸዋለን። ያው ሸዳ አላቸው። ከዛ ደግሞ ይቆይባቸዋል። ያ መቆየቱ ራሱ ጉና ይባላል። ይሄ ባህሪ ይባላል። ባህሪ ነው። አንደኛው ሚምና ኑን የተመሰረቱበት በተፈጥሮ የሚወጣ ድምፅ ነው።
ያ የሚምና የኑን ክፍል ነው፣ አይለያቸውም መቼም። ሌላ ደግሞ ባህሪ ሲፋ፣ በአረብኛ ሲፋ ባህሪ የሆነ ጉና አለ። ያ ደግሞ የሚሳበው ነው። አሁን ሚነ ስንል ምንም የሚሳብ ነገር የለም። ሚነ ምንም አይሳብም። ግን ሚነ በምንልበት ሰዓት ጉና አለ፣ የተፈጥሮ ማለት ነው፣ ሚምና ኑን ያላቸው። ግን
ጂነቲ ወናስ
በምንልበት ሰዓት ግን ኑንና ሚም፣ እዚህ ጋር ሌላ ሚም አለ። እዚህ ጋር check ላርክ። እዚህ ጋር ሚም አላመጣሁም፣ በኑን ብቻ ነው ያመጣሁት። ኑንና ሚም ሸዳ በሚሆኑበት ሰዓት ቀጣይ እንማራለን። ይቆይበታል፣ ትንሽ ይሳባል ማለት ነው። ጂና ወናስ፣ ይሄ የሚሳበውም ጉና ነው፣ ግን ይህኛው ጉና ከዚህኛው ይለያል። ሚነ በምልበት ሰዓት ያለው ጉናና ጂና ወናስ በምልበት ሰዓት የሚወጣው ጉና ለየት ይላል። ይሄኛው ሲፋ ነው። ሁለቱም ጉና ነው፣ ከአፍንጫ ነው የሚወጡት። ይሄኛው ሲፋ፣ ያ ጉና ሲፋ ይባላል። ሲፋ ነው፣ ባህሪ ነው። ይሄኛው ግን የተፈጥሮ የሚምና የኑን ክፍል ነው ማለት የተመሰረቱበት ክፍል ነው። እሺ፣ ስለዚህ አሁን ከዚህ ማየት ያለብን ጉና ሁሌ ኑንና ሚም ጉና እንደማይለያቸው፣ ሸዳም ይሆኑ ከስራም ይሆኑ ደማም ይሆኑ ፈትሐም ይሆኑ በማንኛውም ሁኔታ ስኩንም ይሆኑ እንትን አላቸው ማለት ነው። ጉና አላቸው። ጉና ደግሞ ከአፍንጫችን የሚወጣ ድምፅ ነው። እሺ፣ ይህ ሸዳም እና ሸዳም የሚሆንበት ሰዓት ቀጣይም እናያለን። እሺ፣ የጉና መውጫው የአፍንጫ ምሰሶ ነው። የአፍንጫው ክፍል ነው። ምሰሶ የሚለው ትክክለኛ ትርጉሙ የአፍንጫ ምሰሶ መሆኑ እርግጠኛ አይደለሁም፣ ግን ያው የአፍንጫ ኸይሹም ነው በአረብኛ የሚባለው። ኸይሹም የአፍንጫችን እንትን ነው ማለት ነው። ባዶ ስፍራ ከላይ ከታች ከላይ ጀምሮ ያለው፣ ከላይ ጀምርና አየር ይወጣል ማለት ነው። ያ ኸይሹም እንለዋለን። እሺ፣ ይህ ነው ሚም። እዚህ ጋር ሚም አለ፣ እዚህ ጋር ደግሞ ኑን አለች። እዚህ ጋር በአረብኛ ምን ይላል? لا تخلو ميم من غنة፣ ሚም በማንኛውም ሁኔታ ያለ ጉና አይለያትም። እዚህ ጋር ደግሞ ኑን لا تخلو نون من غنة፣ ኑንም ሁሌ ጉና አይለያትም በማንኛውም ሁኔታ፣ ከስራቱን፣ ደማቱን፣ ፈታቱን ሁሌም አላት ማለት ነው ጉና። እሺ፣ ይኸውና ኸይሹም ማለት ይሄ ነው። ነ፣ አም፣ ማ፣ ሙ በምንልበት ሰዓት አሁን ሚም ነው። ከዚህ የሚወጣ አየር አለ። ቅድም እንዳልኳቸው አፍንጫችሁን ያዙትና እነዚህን ቃላቶች ለማውጣት ሞክሩ። አም፣ ማ፣ ሙ የሆነ ድምፅ አለ። ያ ጉና ይባላል። የሚወጣ ደግሞ ኸይሹም ነው። ኸይሹም ማለት ይኸውና ከዚህ ጀምሮ ይወጣል ማለት ነው። ኸይሹም ማለት ይሄ ነው። እሺ፣ ኑን በምንልበት ሰዓት እንደዛው አን፣ ና፣ ኑ፣ ኒ በምንልበት ሰዓት የሆነ ድምፅ አለ ከአፍንጫችን የሚወጣ፣ ያም ይኸውና ኸይሹም ማለት ይሄ ነው። ያ ደግሞ የሚወጣው ድምፅ ደግሞ ጉና ይባላል ማለት ነው። እሺ፣ ስለዚህ የጉና መውጫው የት ነው? ኸይሹም። እሺ፣ ኑንና ሚም ያላቸው የተፈጥሮ ባህሪ ምንድን ነው? ጉና ማለት ነው። አይለያቸውም ሁሌ። እሺ፣ የጉና መጠኑ የምንቆይበት አሁን እዚህ ጋር ጂነ ወናስ በምንልበት ሰዓት የሆነ ባህሪ አለው። ጉና ሁለት አይነት ነው ብያለሁ። አንደኛው ሚምና ኑን የመሰረተው ይሄ የሚምና ኑን part ነው ማለት ነው። ሚነ፣ ሚ፣ ኒ፣ ነ፣ ኑ በምንልበት ሰዓት ጉና አለ። ያ ሌላ ጉና ነው፣ የሚምና ኑን የመሰረተ ነው። ከአፍንጫችን የሚወጣ ድምፅ ነው። ይሄም እንደዛ ሆኖ ድምፅ ሆኖ ነገር ግን ባህሪ ነው። ይሄ እዚህ ጋር ይሳባል ትንሽ ጂነ ወናስ። ያ ደግሞ ለየት የሚለው ጉና ባህሪ ሆኖ የሚመጣው ነው። ያ መጠኑ የጉና መጠኑ የምንቆይበት ማለት ነው ሁለት ሐረካ ነው። ሁለት ሐረካ ያክል እንቆይበታለን። በአረብኛ ሐረከታን። እሺ፣ ሐረካ ብሎ ማለት ነው ምን እንደሆነ ቀጣይ እናያለን። ሐረካ ብሎ ማለት ሐረካ ማለትም ፈትሐ፣ ደማ፣ ከስራ ያለውን የአረብኛ ፊደል የምናነብበት የጊዜ መጠን ነው። ስለዚህ ሐረካ ብሎ ማለት አንድ የአረብኛ ፊደል ፈትሐ፣ ደማ፣ ከስራ ይዞ ሲመጣ ያን ፊደል ለማንበብ የምንጠቀምበት ጊዜ ማለት ነው፣ የምንፈጀው ጊዜ ያ ሐረካ ይባላል ማለት ነው። ከዚህ በፊት አንዳንድ ሰዎች አሁንም የሚጠቀሙት ጣትን በመዘርጋት የጣታችንን እንደዚህ እጃችንን እንደዚህ ጨብጠን ይዘን ከዛ ጣታችንን መዘርጋት እንደ ሐረካ አንዴ ስንዘረጋ አንድ ጣታችን አንድ ሐረካ፣ ሁለት ስንዘረጋ ሁለት ሐረካ እንደዛ ብለው እየተረጎሙ ሰዎች አሉ፣ የሚጠቀሙ አሉ። ነገር ግን አንዳንድ የተጅዊድ ምሁራን ይህ ትክክለኛ ፍቺ እንዳልሆነ ነው የሚገልጹት። ምክንያቱም እጅ ሲዘረጋ ጣት ሲዘረጋ የሁሉም ሰው ይለያያል። የህፃን ልጅ፣ የሽማግሌ፣ የወጣት ሊለያይ ይችላል። ስለዚህ በዛ ሳይሆን እንደዛ ማለት ሳይሆን ሐረካ ብሎ ማለት ሐረካ ማለት ያ ፊደል ያለው የሐረካ አይነት ነው። ከስራ ነው፣ ደማ ነው፣ ፈትሐ ነው የሚለውን ነው ሐረካ የሚያሳየው እንጂ ጣታችንን በመዘርጋት አይደለም የምንመጥነው ማለት ነው። ስለዚህ ሐረካ ብሎ ማለት አንድን የአረበኛ ፊደል ሐረካ ይዞ የመጣን ፈትሐ፣ ከስራ፣ ደማ ያን ፊደል አንዴ ለማንበብ ማለት ነው የምንጠቀምበት ጊዜ ሐረካ ነው፣ አንድ ሐረካ ነው። ለምሳሌ ፈ፣ ፊ፣ ፉ፣ ዋ፣ ዊ፣ ወ፣ ዊ፣ ው፣ በ፣ ቢ። አያችሁ አይደለ? ይህን ፈ ስል የተወሰነ micro second በጣም ትንሽ ሰከንድ ይፈጅብኝ፣ አንድ ሰከንድ በላይ መሆን ይችላል። ፈ ስል ፈ፣ ፊ፣ ፉ እኩል ነው የሚፈጁብኝ ሰዓት። ፈም ስል፣ ፊም ስል፣ ፉም ስል የሚፈጅብኝ ሰዓት እኩል ነው። እነዚህን አንዴ ማለት ነው ፈ ስል የሚፈጅብኝ የጊዜ መጠን ሐረካ ነው፣ አንድ ሐረካ ነው። ፊም ስል እንደዛው፣ ፉም ሲል እንደዛው። ስለዚህ ሁሉም እኩል ጊዜ ነው የሚፈጁት። ሁሉም ደግሞ አንድ ሐረካ ነው ያላቸው። ስለዚህ ሐረካ ብሎ ማለት አንድን የአረብኛ ሐረካ ያለው ፊደል ፈትሐም ይሁን ከስራም ይሁን ደማም ይሁን ማለት ነው ያለውን ይህን የአረብኛ ፊደል ለማንበብ የሚፈጅብን የጊዜ መጠን ሐረካ ነው ማለት ነው። ያን ነው ሐረካ ብሎ ማለት። ስለዚህ መገመት እንችላለን ማለት ነው። ፈ ስል አንድ ሐረካ ፈጀብኝ። ስለዚህ ፈ ፈ ስል ደግሞ የሁለት ሐረካ መጠን ነው ማለት ነው። ፈ ፈ ካልኩኝ ስለዚህ በዚህ ይህን ከተረዳን ሁለት ሐረካ ስንት ይሆናል? ሁለት ሐረካ ማለት ቁርአን በምንቀራበት ሰዓት ይህ ሁለት ሐረካ ይሳባል እንላለን። ስለዚህ ሁለት ሐረካ ብሎ ማለት ሐረካ ፈትሐ፣ ደማ፣ ከስራ ያላቸውን ሁለት ፊደሎች ተከታትለው ሲመጡ የምናነብበት የጊዜ መጠን ነው። ማለትም ለምሳሌ ቃለ፣ አሁን ቃለ ስል ቃለ እቺ ሁለት ሐረካ ነው የምትሳበው። በተጅዊድ ሁለት ሐረካ ነው የምትሳበው። ለወደፊትም እንማራለን። ቃለ ቃ በሁለት ሐረካ ትሳባለች። ለምን? አሊፍ መድ መታለች። ቀድሟት የመጣው እዚህ ጋር ፈትሐ ረስቻለሁ፣ ፈትሐ ያለው እዚህ ጋር ቃለ። ስለዚህ ሁለት ሐረካ ነው የሚሳበው። ሁለት ሐረካ ማለት እንዴት ነው የምናውቀው ከተባለ ቃለ እቺ ቃፍ ቃለ ቃፍ ፈትሐ ነበረች። ስለዚህ እንዴት ነው እሷን ብቻ አሁን እዚህ ጋር ፈትሐ ነበረች። ስለዚህ ሁለት ፈትሐ ቃፍን ማለት ነው ቃ ቃ የምናነብበት ጊዜ የሚፈጅብን ሰዓት እነዚህን ቃ ቃ ቃ ቃ ለማለት የሚፈጅብን ጊዜ ያክል ነው መፍጀት ያለበት ማለት ነው። ስለዚህ ቃለ ቃለ ስል ሁለት ሐረካ ነው የሚሳበው። ሁለት ሐረካው ደግሞ ቃ ቃ የሚል ጊዜ ማለት ነው። እሺ እዚህ ጋር ደግሞ በከስራ ደግሞ እንይ። አቢ ተበት የዳ፣ እዚህ ጋር ተበት የዳ አቢ ለሀቢ ወተብ አቢ ብለን ነበር። እዚህ ጋር ሁለት ሐረካ ነው የሚሳበው። አቢ ሁለት ሐረካ ነው። እንዴት ነው የምናውቀው? ማለትም አቢ መጠኑ ቢ ቢ አንድ ሐረካ ማለት አንድ ሐረካ አንድ ሙተሐሪክ ሐረካ ያለውን ፊደል የምናነብበት ጊዜ ነው። ሁለት ከሆነ ደግሞ ሁለት ሙተሐሪክ የሆነ ፊደል የምናነብበት፣ ሁለት ሐረካ ያላቸውን ፊደል የምናነብበት ጊዜ ነው ማለት ነው። ምንም ሳናቋርጥ ነው። በመካከላቸው በ በ ያን የሚያክል ጊዜ ነው ይሄን መሳብ ያለብን ማለት ነው። ቢ ቢ አሁን ከስራ ነው። ቢ ቢ አቢ አቢ። ስለዚህ አቢ ይሄ የምስበው ቢ የሚለውን ቃል የምስበው ይሄን እነዚህን የማነብበት ያክል ጊዜ ነው ማለት ነው። ቢ ቢ። እዚህ ጋም ሙ አሁን በዶማ ነው። ሙ በምልበት ሰዓት ትንሽ እስበዋለሁ። እዚህ ጋር ስኩን ዋው ስኩን መታለች። ቀድሟት የመጣው ዶማ የሆነ ፊደል ነው። ስለዚህ እቺ የመሳቢያ መሳሪያችን ናት። ከዚህ በፊት ቀደም እንዳየነው። ስለዚህ እቺ ሙ ሙ ተብላ ትነበባለች። ምን ያህል ነው የሚስበው ከተባለ እዚህ ጋር ሐረካ ያለው ምንድነው? ዶማ ነው አይደለ? ስለዚህ ሙ ሙ ሁለት ሙ ሙ እነዚህን ፊደል ለማንበብ የሚፈጅብኝ ጊዜ ያን ያክል ጊዜ ብቻ ነው የምስበው ማለት ነው። ስለዚህ አንድ ሰው ለምሳሌ ይሄን ፊደል ይሄን ሲቀራ ሙ ካለ ልክ አይደለም። ምክንያቱም ብዙ ነው የሳበው። መሳብ የነበረበት ሁለቴ ብቻ ሙ ሙ ለማለት የሚፈጅን ጊዜ ብቻ ነው መሳብ ያለበት። ምክንያቱም ሁለት ሐረካ ብሎ ማለት ሁለት ሐረካ ያላቸውን ፊደሎች ተከታትለው ሲመጡ የምናነብበት የጊዜ መጠን ነው ማለት ነው። እሺ፣ ስለዚህ እንደዛ ከሆነ አራት ሐረካ ማለት ምን ማለት ነው? አራት ሐረካ ብሎ ማለት ደግሞ ሐረካ፣ ፈትሐ፣ ደማ፣ ከስራ ያላቸው አራት ፊደሎች ተከታትለው ሲመጡ የምናነብበት የጊዜ መጠን ነው ማለት ነው። ለምሳሌ እዚህ ጋር ተበት የዳ አቢ ለሀቢን ወተብ ስል ተበት የዳ፣ የዳ የምትለዋቺ ዳል ትሳባለች። ምን ያህል ነው የምትሳበው? ለወደፊት የምንማራለን ይህን ህግ። አራት ወይንም አምስት ሐረካ ትሳባለች እቺ ማለት ነው። ስለዚህ አራት የምትሳብ ከሆነ ምን ማለት ነው? ምን ያህል ነው የምትሳበው? አራት ሐረካ ማለት ምን ማለት ነው ከተባለ እቺን ሐረካ እቺን ዳል እናያለን። ዳል ምንድን ነው ያላት? ፈትሐ ነው ያላት። ስለዚህ አራት ጊዜ ዳ ዳ ዳ ዳ፣ አራት ጊዜ ዳል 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 ፈትሐ ሆኖ መጥቶ እሷ ላይ ያለው ሐረካ ዳል ፈትሐ ነው። ስለዚህ አራት ከመጣ ዳል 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 ካልን የሚፈጅብን ያህል ጊዜ ነው ይህንንም የምንስበው ማለት ነው። ስለዚህ ዳል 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 ስል የፈጀብኝ ሰዓት ያክል በቃ በግምት ማለት ነው የሚያክል ነው ይህን መሳብ ያለብኝ። ከዛ በላይ መሳብ የለብኝም፣ ከዛ በታችን መሳብ የለብኝም። ለምሳሌ አንድ ሰው አሁን ምሳሌ አራት ነው መሳብ ያለበት፣ አራት ነው ምስበው ብሎ ተበት የዳ አቢ ለሀቢን ወተብ ካለ ልክ አይደለም። ምክንያቱም የሳበው ቢበዛ ሁለት ሐረካ ነው፣ ሁለት ፊደል የሚያነብበትን ያክል ነው እንጂ አራት ፊደል አራት ዳል ዳል የሚያነብበትን ጊዜ አልሳበውም። ተበት የዳ ብቻ ካለ። እንደዚህ ከቀራስ ተበት የዳ አቢ ለሀቢን ወተብ፣ ይህ ደግሞ በጣም ነው የሳበው፣ ስድስት ወይንም ሰባት ጊዜ ዳል ዳል የሚቀራበት ያክል ነው የሳበው። ስለዚህ መሆን ያለበት ምንድን ነው? በግምት ተበት የዳ አቢ ለሀቢን ወተብ፣ ተበት የዳ አቢ ለሀቢን ወተብ፣ ዳል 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 ወይም ደግሞ ዳ ዳል ሳይሆን አዎ ዳ ፈትሐ ስለሆነ ዳ ዳ ዳ ዳ የሚያክል ጊዜ መሳብ አለበት ማለት ነው። እዚህ ጋር ፈትሐ ከሆነ ዶማም ከሆነ እንደዛ ነው። ዱ ዱ ዱ ዱ ይሆን ነበር ማለት ነው። ከስራም ከሆነ ዲ ዲ ዲ ዲ። ስለዚህ ሐረካ ብሎ ማለት ያንን ፊደሉ ላይ ያለውን ሐረካ አይተን ከዛም በኋላ አራት ከሆነ የሚሳበው አራት ጊዜ፣ አምስት ከሆነ የሚሳበው አምስት ጊዜ፣ ስድስት ከሆነ የሚሳበው ስድስት ጊዜ። ስለዚህ አምስትም ሐረካ ከተባለ ስድስትም ከተባለ በእንደዚህ ማወቅ ይቻላል። ስለዚህ በግምት ነው። ሁለት ሲሆን ትንሽ አጠር ይላል፣ አራት ሲሆን ትንሽ መካከለኛ ረዘም ይላል፣ አምስት ሲሆን የበለጠ፣ ስድስት ሲሆን ደግሞ የበለጠ ይረዝማል። ለምሳሌ ወለዷሊን በምንልበት ሰዓት ሱረቱል ፋቲሓ ላይ ስድስት ሐረካ ነው የሚሳበው። ለወደፊት ለእነሱ እንማራለን። ስለዚህ እንዴት ነው የሚሳበው? ወለዷሊን በደንብ ይሳባል ማለት ነው። ከዚህ ከአራት በላይ ነው። ለዛ ነው ሰላት ስትሰሙ ሰላት ሲሰገድ ዷድ በጣም ትሳባለች። ያ ስድስት ሐረካ ነው ማለት ነው። እሺ፣ ስለዚህ ሐረካዎችን ምን ያህል እንደሚሳቡ ለወደፊት እንማራለን። ለአሁን ግን ጉና ምን እንደሆነ ሐረካስ ምን እንደሆነ፣ ሁለት ሐረካ ነው የምንስበው፣ አራት ሐረካ ነው የምንስበው፣ አምስት ነው የምንስበው፣ ስድስት ነው የምንስበው ምን ማለታችን ነው? ሐረካ ብሎ ማለት ምንድን ነው የሚለውን በዚህ ኢንሻአላህ ማወቅ እንችላለን ማለት ነው። አሁን ለመጨረሻ ጊዜ ያለኝ ትንሽ ትምህርት ምንድን ነው? ኑንና ሚም ሸዳ ሆነው ሲመጡ ያላቸው ህግጋት፣ በአረብኛ አሕካሙል ሚሚ ወኑኒል ሙሸደደተይን፣ ሸዳ የሆኑ ሸዳ ያላቸው ሚምና ኑን አሕካማቸው ህግጋቸው ምንድን ነው ነው። እሺ፣ ኑንና ሚም ሸዳ ይዘው ሲመጡ በማንኛውም ሁኔታ በጉና ይነበባሉ። ቅድም ጉና ምን እንደሆነ አይተናል። ከአፍንጫችን የሚወጣ ድምፅ ነው። የጉና መጠኑ ባህሪ ሲሆን የጉና መጠኑ ሁለት ሐረካ ነው ብለናል። ስለዚህ እነሱን ያንን ባህሪውን እየገለጽኩ ነው ማለት ነው። ኑንና ሚምን የመሰረተው በኑንና በሚም በተፈጥሮ ያለውን ጉና ሳይሆን ይህ ባህሪ የሆነውን ነው አሁን እየገለጽኩት ያለው። ኑንና ሚም ሸዳ ሆነው ሲመጡ ያ ባህሪ ያላቸው ጉና ባህሪ ያላቸው ማለት ነው። ያ ጉና ባህሪ ደግሞ መጠኑ ስንት ነው? ቅድም እንዳልኩት የጉና መጠኑ የምንቆይበት ሁለት ሐረካ ነው ወይም ሐረከታን ነው ማለት ነው። ምሳሌ ቁል፣ አሁን ኑንና ሚም ሸዳ ሲሆኑ ነው የምናየው።
قل أعوذ برب الناس።
ከዚህ በፊት ተምረን ነበረ قل أعوذ برب الناس። ይሄ አሁን ኑን ሸዳ ሆኖ መጥቷል። ስለዚህ በምንድን ነው ምንድን ያልነው? በማንኛውም ሁኔታ በጉና ይነበብ። ስለዚህ እዚህ ጋር ጉና ያስፈልገናል ማለት ነው። የሚል ድምጽ ይኖራል ካፍንጫችን።
قل أعوذ برب الناس።
እንደዚህ ምን ያህል? ሁለት ሐረካ ያህል። ሁለት ሐረካ ብሎ ማለት ምንድነው? ቅድም እንዳልኩት አሁን ኑን ፈትሐ ነው አይደለ? ስለዚህ ነ ነ የምልበት ያክል ጊዜ ማለት ነው። ብዙ አልቆይም። እና አሁን እንደዚህ ከቀራው ልክ አይደለም።
قل أعوذ برب الناس።
በጣም ነው የሳብኩት። ይሄ ልክ አይደለም። ወይም ደግሞ
قل أعوذ برب الناس
ካልኩም ልክ አይደለም፣ በጣም አሳነስኩት። ስለዚህ ሁለት ሐረካ ያክል ነው የምንስበው።
قل أعوذ برب الناس ملك الناس إله الناس።
እንደዚህ። እሺ፣ እዚህ ጋር ኑን አይተናል። እሺ፣ ሌላ ደግሞ በሚም ደግሞ እናያለን። እዚህ ጋር
ثم لتسألن يومئذ عن النعيم።
እዚህ ጋር ሚም፣ እዚህ ጋር ኑን፣ እዚህ ጋር ኑን። ስለዚህ እዚህ ጋርም
ثم ثم
ሁለት ሐረካ እንቆይበታለን። ያ ጉና ነው ማለት ነው። አፍንጫችን አሁን ይዘን ثم እንበል ካልን እስኪ እንሞክረው።
ثم
አልችልም። ለምን? ጉናውን ዘጋሁታ። ሚምና ኑን በማንኛውም ሁኔታ ጉና አላቸው። ሸዳ ሆኖ ሲመጣ ደግሞ ባህሪ አለ፣ ጉና የተባለ ባህሪ አለ። ያ ደግሞ ሁለት ሐረካ ይቆይበታል። ያን ዘጋሁት፣ ጉናውን ዘጋሁት። እንደዛ ከሆነ ደግሞ አልችልም። እና ሚምና ኑን ምንድነው ሁለት ሐረካ ጉና መጠኑ ሁለት ሐረካ ነው። ጉና እንሰጣቸዋለን ነው የምንለው። ሚምና ኑን ሸዳ ሆኖ ስለመጡ ጉና ባህሪ ስጣቸው፣ ጉና ባህሪ ስጣቸው። አሁን ባህሪ ነው የምለው የተፈጥሮውን ሳይሆን ባህሪ ተጨማሪውን ሁለት ሐረካ የምንቆይበቱ ማለት ነው። እሺ፣ እዚህ ጋም የውመኢዚን ዐኒ ነዒም ስለ እዛ ኑን አሁንም መታለች፣ በሸዳ ሆና ስለመጣች በጉና ትነበባለች። ጉና ደግሞ መጠኑ ሁለት ሐረካ ነው። የመጨረሻ ምሳሌያችን
لم يطمثهن إنس قبلهم ولا جان።
እዚህ ጋር አሁን ኑን መታለች ሸዳ፣ እዚህ ጋርም በጉና ትነበባለች። የጉና መጠኑ ሁለት ሐረካ ነው። እሺ፣ ሌላም ደግሞ እዚህ ጋር መታለች። አሁን እዚህ ጋር ለየት የሚያደርጋት ምንድን ነው? ኑን መጨረሻ ነው የመጣችው። እዚህ ጋር መጀመሪያ ላይ ነው። መጀመሪያ ማለት ከአያው ሳያልቅ ማለት ነው። መጀመሪያ ላይ ነው፣ ጅምርት ላይ ነው፣ በመሀል ነው የመጣችው። እዚህ ጋር በመሀል ነው የመጣችው። እዚህ ጋር ግን መጨረሻ ነው የመጣችው። እዛ ጋር ምን እናደርጋለን? ከዚህ በፊትም ባሳለፍናቸው ሱራዎች እንዳስተማርኩት ማንኛውም የአረበኛ ፊደል ማለት ነው ሐረካ ይዞ ሲመጣ መጨረሻ ላይ ዶማ፣ ፈትሐ፣ ከስራ፣ ሁለት ዶማ፣ ሁለት ከስራ፣ ሁለት ፈትሐ፣ ሁለት ከስራ፣ ሁለት ዶማ ይዘው ሲመጡ በስኩን እንቆማለን ብለን ነበረ።
ولا جان።
አሁን እዚህ ጋር መጨረሻ ላይ የመጣው እዚህ ጋር አሁን መጨረሻው ነዋ። ثم لتسألن يومئذ عن النعيم በከስራ ይዞ ነው የመጣችው። እዚህ ጋር ሚም ከስራ ናት። በስኩን ነው የምናቆመው። ስለዚህ ምን እንላለን? عن النعيم ስኩን በስኩን እናቆማለን። እዚህ ጋርም በስኩን ነው የምናቆመው። ነገር ግን እዚህ ጋር ኑን ሸዳ መታለች። የኛ definition ኣችን መግለጫችን ምንድን ነው የሚለው? ኑንና ሚም ሸዳ ይዘው ሲመጡ በማንኛውም ሁኔታ፣ በማንኛውም ሁኔታ ማለት መሀል ላይም ትምጣ ማቆሚያ ላይም ትምጣ በማንኛውም ሁኔታ በጉና ትነበባለች። ስለዚህ እዚህ ጋር በጉና ማንበብ አለብን ማለት ነው። ولا جان ካልኩኝ ولا جا ለምሳሌ ይሄ ይሳባል። ምን ያህል እንደሚሳብ እንማራለን። ስድስት ሐረካ ነው የሚሳበው።
ولا جا
ብዬ ስቤው ኑኑ ጓ ስደርስ
ولا جان
ብዬ በኑን ስኩን ካቆምኩኝ ጉና አልሰጠሁትም ማለት ነው። ነገር ግን በመግለጫችን መሰረት በማንኛውም ሁኔታ በጉና ትነበባለች። ማቆሚያም ላይ ትሁን መሀል ላይ ትሁን። ስለዚህ እቺን በጉና ማንበብ አለብኝ ማለት ነው። ምን ማለት እንዴት ነው ማንበብ ያለብኝ?
ولا جان
አይመስልም።
መጨረሻ ላይ ጉና ሰጠዋለሁ። ያ የጉናው መጠኑ አሁንም ምንድን ነው? ሁለት ሐረካ ማለት ነው። ወላ ጃን የሱረቱ ራህማን ላይ ነው። ለወደፊት እናየው አራህማን ዓለመ አልቁርአን የሚለው ሱራ ላይ ነው። ግን ለምሳሌ ያህል ያመጣሁት መጨረሻ ላይም ሲመጣ ሁለት ሐረካ በጉና እናነበዋለን። የጉና መጠኑ ደግሞ ሁለት ሐረካ ነው ማለት ነው። እና እዚህ ጋር መጠንቀቅ አለብን። አንዳንድ ሰው ይረሳል። ወላ ጂሙን ብቻ ስድስት ሐረካ ሰው መጨረሻ ላይ ጃን በስኩን ብቻ ያቆማል። ይሄ ስህተት ነው። መጨረሻ ላይ ሸዳ ሆኖ ሲመጡ ኑንና ሚም ለእነሱም በጉና እንሰጣቸዋለን ማለት ነው። እና ኢንሻአላህ ለዛሬ የነበረን ትምህርት ይህን ይመስላል። እንደተጠቀማችሁበት ተስፋ አደርጋለሁ። Practice አድርጉት፣ በደንብ ተከታተሉት ይህን ምክንያቱም መሰረት ነው። ለሚቀጥሉ ቪዲዮ በሚቀጥሉ ሱራዎች upload ሳደርግ ደግሞ እነዚህን ዛሬ የተማርናቸውን ቃላቶች እጠቀማለሁ ማለት ነው። ጉና የሚለውን ቃል እጠቀማለሁ፣ ሐረካ የሚለውን ቃል እጠቀማለሁ፣ መድ የሚለውን ቃል እጠቀማለሁ። ከዚህ በፊት ትንሽ እንስበዋለን፣ በደንብ እንስበዋለን፣ እንቆይበታለን፣ እናጠብቀዋለን እያልኩኝ ነበር የምገልጸው። አሁን ግን ስለተማርነው ኢንሻአላህ እነሱንም እየተጠቀምኩኝ ስለሆነ ኢንሻአላህ እናንተም ይህን ቪዲዮ ተከታተሉት። ያልገባችሁ ነገርም ካለ በ comment መጻፍ ትችላላችሁ። በፊት ለፊት የማስተምራችሁም ደግሞ ትጠይቀኛላችሁ ኢንሻአላህ ስንገናኝ። እና ከረዘመም ያው አፉ በሉኝ ኢንሻአላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።